ግለጪው።
እሰይ እሰይ! ተመስገን ተመስገን አምላኬ፣ በዚህኛው ህይወታቸው ማጣመርካቸው ተመስገን ፈጣሪ።
ምንድን ነው የምታወሪው?
እንዴ ኪራዬ ተው እንጂ፣ በአንዴ በአንዴ ግንባር ወደ መሳም ጥሩ ነው፣ የእውነት ጥሩ ነው። ቁጭ በይ እንጂ ጽዬ፣ ምን ነው አፈጠጥሽ?
መቼ ነው ደግሞ ግንባሯን ስማት ያየሽው?
እና መቼስ ልትፈነክታት አይደለም አይደል ግንባሯን የምታያት?
ኒና በቃ ተይ።
ጽዬ፣ ከደስታዬ ብዛት እኮ ነው የምለፈልፈው። ጽ
አንቺ ከፋሽም ተደሰትሽም ወረኛ ነሽ።
ማለት አልገባኝም።
ኡፍ አዋራ ገብቶብኝ እያወጣልኝ ነው።
እኔ ደግሞ እኮ ሊስምሽ መስሎኝ።
ለዚህ እኮ ነው ወረኛ ነሽ እምልሽ።
ምን አለበት የኔን ወረኝነት ከምትረዳ የሚጠቅምህን ነገር ብትረዳ።
ያማታል ገና እቺ ልጅ።
ኒና እኮ እንደዚህ ናት።
እንዴ ቆይ አንቺ ከወጣሽ በኋላ አይደል እንዴ እሷ የገባችሁ? የት አውቀሻት ነው ስለሷ የምታወሪው?
አዎ ከወጣው በኋላ ቢሆንም እኮ የገባችው ቀለል ያለች ሰው ስለሆነች ለመግባባት አልተቸገርንም። ለዛ ነው።
ምክንያት ነው።
አዎ ያለ ምክንያት የሆነ ምንም የለም።
ፈጣሪ የእኔን ህይወት ሊያስተካክል ከትልቅ ስህተት ሊያድነኝ ሲል አንቺን ግን ፈተነሽ።
አልገባኝም። የእኔና ያንቺን ህይወት ምን አገናኘው?
አይ እንዲሁ ነገሮችን አገጣጥሚያቸው ነው።
ለማንኛውም እዚህ ስመጣ ይሄ ሁሉ ዱብዳ ጠበቀኝና ሳላመሰግንሽ የኪራዬን ህይወት እንዳተረፍሽለት ሰምቻለሁ።
ምንም አይደለም። እኔም እኮ እንዲሁ ድንገት የወሰንኩት ውሳኔ ነው።
በአጋጣሚ ድንገት የወሰንሽው ውሳኔ ቢሆንም ግን ደግሞ ዛሬ ኪራዬ ከኛ ጋር እንዲሆን አድርገሻልና በጣም አመሰግናለሁ።
እሺ እንግዲህ
የናሆም እናት ምሩን ልጁን ከየት እንዳረገሽው አናቅም ብላ ልቧን ሰበረቻት። አቶ ኪሩቤል ደግሞ ጽናትን ማነሽ ለቃ ሂዳለች ተብለሽ አልነበረ እዚህ ምን ትሰሪያለሽ እያለ እንግዲህ እያሸማቀቃት ይገኛል። ሰላም እንዴት ናችሁ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። እኔ ተወዳጆች እንዴት ከረማችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ሆኖ እና እንግዲህ ጽናት ከክፍለ ሀገር መታለች። ከክፍለ ሀገር እንድትመጣ ያደረጋት የኪሩቤል ስልክ አለማንሳት፣ ሊያወራት ፈቃደኛ አለመሆኑ ግራ ስላጋባት ቤቴ ከሚፈርስ እዛው እኔ ልሂድ እሱ ፈልጎ ካልመጣ ብላ ሀገር አቋርጣ ባህር አቋርጣ እንግዲህ ከገጠር ከተማ ጽናትዬ ገብታለች ማለት ነው። የኔ ጥንቁቅ ሴት ማለት ነው። በጣም ነው የምወድሽ ጽናትዬ። በዚህ አጋጣሚ በጣም ደስ ያለሽ ብዙ ፈተናዎችን ነው እንደ ስምሽ ብዙ ችግሮችን አልፈሽ ነው እዚህ የደረስሽው እና እንወድሻለን እና ብዙ ዋጋ የከፈልሽለት ትዳርሽን ደግሞ አኩርፈሽ ትተሽ አልቀረሽም። እንደውም አንቺ ገፍተሽ ነው የመጣሽውና ጽናት እንግዲህ ተደብቋት ነበረ የኪራ አለማስታወስ ወይም ደግሞ ነገሮችን በመኪና አደጋ መርሳቱን ምንም ነገር አታውቅም። እሷ የምታውቀው እሱ ስላልፈለጋትና መጥቶ ሊወስዳት እንዳልፈለገ ነበረ የምታውቀው ማለት ነው። በዚህም የተነሳ ጽናት በጣም ትከፋና እንግዲህ ገፍታ እሷ ትመጣለች ወደ ከተማ ማለት ነው። ስትመጣ እንግዲህ ድንገት ነበር የመጣችው። ለማንም ሳትደውል ማንም ሰው የተዘጋጀ ሰው እንኳ የለም ይህን ነገር ለእሷ ሊያስረዳት የሚችል ማለት ነው። እና ከመጣች በኋላ እንግዲህ ጽናት ኪሩቤል ጽናትን ሲያት እንዴ አንቺ ደግሞ እዚህ የምትሰሪያለሽ ለቃ ሄዳለች ተብለሽ አልነበር እንዴ? እኔ comment አንብቤ በጣም የሳኩበት part ማለት ነው። በመጥበሻ ናትህን ብለን ራስ እንድትረሳ ሳናደርግህ ጽናትን መርሳት አቁም ያሉት ማለት ነው። እንዴት ጽናት ትረሳለች እንዴ? የማይሆነው ተው እንጂ ኪሩቤል፣ ተው እንጂ አንተ ሰውዬ። እና እንግዲህ ኪሩቤል ወደ ቀድሞ ባህሪው ተመልሷል። ቀድሞ ባህሪው የሆነ ዱርዬ ነገር ነበር፣ አውደልዳይ ነገር ነበር እንደምታውቁት ማለት ነው። እና እድሜ ለጽናት፣ ጽናት ወደ ህይወቱ ከመጣች በኋላ ሰው አድርጋ ሰራችው። ያው ሚስት ትሰራለች ባሏን፣ ይሄ ግልጽ ነው። ቤቷ እንደምትሰራ ሁሉ ቤት ማለት ያው ባል ነው፣ ሌላ ነገር የለውም። መቃው ምናምኑ የቆመው ግድግዳው ምናምን ሳይሆን ቤት የሚባለው ቤተሰብ ነው። ባሏ፣ ልጆቿ እዛ ጋር የምትሰበስበው የምታደርገው ነገር ነው እንጂ የሆነ ነቃቃው ነገር አይደለም ቤት የሚባለውና ቤቷን ባሏን መስራት ትችላለች። ጀግና ብልሃተኛ ሴትና እንግዲህ ጽናትዬ ኪሩቤልን ሰው አድርገው ነበር ከቤቴ አላቃ በጣም ብዙ ፈተናዎችን አይታ ዋጋ ከፍላ እያለቀሰችም እየሳቀችም ያቃናችውን ልጅና ሰው ያደረገችውን ልጅ አሁን እንግዲህ መኪና ገጭጎ አድርጎ ነገሮችን ሁሉ እንዲረሳ አድርጎ ጭራሽ ውድ የሆነችውን ስጦታውን ጽናትንም ረስቷታል። በጣም እኮ ነው የሚገርመው። እንዴት ጽናትን የረሳን ሰው እንዴት ቢረሳ ቢረሳ ጽናት ትረሳለች? እና እንግዲህ ኪሩቤል ቀልዱን እኔ ግን አውቆ እየመሰለኝ ነው ዝም ብዬ ሳስበው። የእኔ እናት ጽናት ግን አሳዘነች፣ ሁሌ እንዳለቀሰች። ጽናት እኮ ከኪሩቤል ያገኘችው ነገር ቢኖር ልቅሶ ነው። ሁሌ እንዳስለቅሳት ነው። እኔ ይሄ ሰውዬ ግን እውነት commentator ኦች ግን ልክ ናችሁ። መሀል አናቱን በመጥበሻ ብለን ከነጭራሹ ራሱ እንዲረሳ ማድረግ ነው እንጂ ይሄ ዱርዬነቱ ደግሞ መልሶ ጀምሮታል። አሁን ላይ ጽናት የምትመስለው ድሮ የቤት ሰራተኛ ሆና እነሱ ቤት እንደተቀጠረች የነበረችውንና ከዛ በመሀል እንግዲህ ቤቱን ለቃ እንደሄደች ነው የሚያውቀው እሱ። ነገር ግን ጽናት ውዷ ሚስቱ እንደሆነች እንዴት አድርገን እናስታውሰው? አረ አንድ ነገር እናድርግ guys፣ እንደዚህ መሆን የለበትም። ጽናት በዚህ መጠን ልትከፋ አይገባም። እሷ ብዙ ዋጋ የከፈለችለት ህይወት ነው ይሄ፣ ዝም ብሎ አይደለም። እና እንግዲህ ኪሩቤል ወደ ቤት ስትመጣ ማንሽ እዚህ ምን ትሰሪያለሽ እያለ ሰጣ ገባ ውስጥ ገብተዋል። እሷንም በጣም እያስከፋት ነው። እኔ ግን አውቆ እየመሰለኝ ግራ እየገባኝ ነው። ሆን ብሎ ይሆን ተናዶባት ስለነበረ ይሆን ብዬ ፈራሁኝ። ብቻ ጽናትዬ እንግዲህ ብዙ የቤት ስራ ይጠብቅሻል። ባልሽን ማለት ወደ ቀድሞ ሁኔታው መመለስ ይኖርብሻል። ደስ የሚለው ነገር በዙሪያዋ ያሉ ሴቶች እዚህ ድራማ ላይ ይበዛሉ። ያው የተወሰኑ ወንዶች ተጨምረዋል፣ ግን በጣም ሴቶች የሚበዙ ይመስለኛል። በዙሪያሽ ያሉ ሴቶች ግን በጣም ቀና ልብ ስላላቸው ያግዙሻን ብዬ ተስፋ አደርጋለሁ። በተለይ ቤት ያለችው ስሟ ንኒ ነው ምናምን ስሟ ብዙ አያዘኝም። መጀመሪያ አካባቢ ስትመጣ በጣም ጥሩ ባህሪ አልነበራትም። ነገር ግን አሁን ላይ በጣም ጸዴ ልጅ ናት። ለጽናት የምትጨነቅ ናት። ስለዚህ ጽናትዬ ከእሷ ጋርና ከጓደኞች ጋር ሆነሽ መፍትሄ አታጭም። የሆነ ቀን ኪሩቤል አንቺን ያስታውሳል። በፍጹም በአንቺማ ቀልድ አያውቅም። እሱ ራሱ ያስታወሰ ቀን በራሱ ነው የሚናደደው። እውነቴን ነው የምልሽ፣ ራሱን ነው የሚጠላው። እንዴት ብረሳ ብረሳ ጽናትዬን እረሳለሁ እንዴት ነው የሚለውና ያ የድሮ ኪሩቤል መጥቶ አሁን ላይ ቤቲ ቤቲ እያለ ነው። ድሮዬ በነበረ ጊዜ አብረው የነበረችው ቤቲ ስለነበረች አሁን ላይ እሷኑ ነው እየጠራ ያለው በሚያሳዝን ሁኔታና ቤቲ እንግዲህ ድራማዋን ሰርታ ከአንተ ህይወት ወጥታለች። አንተ ግን መልሰህ ልታመጣት ይችን እንቁን ረስታ ያችን እንዴት እኔ የምለው ለምንድን ነው ሰዎች ግን የሆነ አደጋ ሲደርስባቸው መጥፎ ታሪካቸው ነው የሚያስታውሱት፣ ጥሩ ታሪካቸውን አያስታውሱም። እና ስላችሁ ጥሩ አሁን የኪራ ጥሩ ህይወቱ ቤቲ ሳትሆን ጽናት ናት። ከጽናት በፊት ጥሩ ህይወት አልነበረም። የሆነ ዱርዬ ዘላል ነገር ነበረ። ጽናት ወደ ህይወቱ ስትመጣ ነው ሰው ወንድ የሆነው ማለት ነው። እና ያ ጥሩ ታሪካቸውን የገነባቸውን ታሪክ እንደማይረሳውን ነገር ነው የሆነ አደጋ ሲደርስባቸው የሚረሱትና ይሄ ነገር ምንድን ነው ተደጋገመ እንዴ? ያ መጥፎ ታሪካችሁን ነው ልትረሱ የሚገባው እንጂ እንዴት ውብ ታሪካችሁን ትረሳላችሁ? እና ጽናት ግን በዚህ መሀል እየተጎዳች ነው። ሌላው ደግሞ በጣም ያስገረመኝ ነገር፣ በጣም የሚያናድደኝ ያበሳጨኝ ነገር ምሩ እንደምታውቁት የልብ ታማሚ ናት፣ ችግር አለባት። እንግዲህ በዚህ መሀል ልጅ አንወልድም ብሎ ምንድን ነው ባሏ ማለት ነው ይቅርታ፣ ናሆሜ ልጅ አንወልድም ብሎ ቆይቶ ነበር። ነገር ግን ልጅ ተወለደ፣ ልጅ ተረገዘ እንጂ ተረገዘ። እና ይሄ ነገር ለቤተሰቡ ትልቅ ደስታ ነው። በጣም ሁሉም ሰው ደስ ብሎታል። እንግዲህ በባለፈው ካስታወሳችሁ ምሩ ከናሆም ጋር ተጣልተው የተጣሉበት ምክንያት ደግሞ እንግዲህ በቃ አጣይ ሰዎች በመሀላቸው ገብተው ነው እና ከቤት ወጥታ ሄዳ ነበረ። መጨረሻ ላይ ግን ይሄ ነገር አልገባት ብሎ ሌላ ፍቅረኛ የያዘ ምናምን መስሏን ነበር። እንደዛ ነበረ ድራማ እየሰሩባት ነበር። በመጨረሻ ግን የሆነ ጊዜ በር ላይ ሆና ታዳምጣለች። ድራማ እየሰሩ ናሆም ልክ ፍቅረኛዋ ሳይሆን ፍቅረኛ የሆነ አስመስላ የሆነ ተንኮል እየሰራች እንደሆነ ስታወራ አንዷ ትሰማታለች። ናሆም ህይወት ውስጥ የገባችው ሴት ማለት ነው። በዛ ምክንያት ተመልሳ ወደ ቤቷ ገባች። እሷ ይሄ ነገር ድራማ እየሰሩ ናሆንም እየጎዱት እንደሆነ ስላወቀች ማለት ነው። ከገባች በኋላ ከትንሽ ጊዜ በኋላ ግን ምሩዬ አረግዛ ቁጭ እርግዝና ልጅ አረገዘች። በዚህም እንግዲህ የናሆም አባት ቤተሰብ ሁሉ በጣም ደስ አላቸው እና ምን ጉድ መጣ መሰላችሁ? የናሆም እናት እንግዲህ አንዳንድ አማቶች ማለት ሁሉንም አማቶች ማለት አይቻልም። እንግዲህ ብዙ አማቶች እናውቃለን። ግን አንዳንድ አማቶች ግን በጣም ነገረኛ ናቸው፣ ነገረኛ ናቸው። በቃ የምራት ነገር አይሆንላቸውም። ምን እንደሚያስቀናቸው አላውቅም። እና እንግዲህ የናሆም እናት ትመጣና ለምሩ መርዶ ታረዳታለች። ምን አይነት መርዶ? አንደኛው ናሆም መሀን ነው ልጅ አይወልድም አለቻት። እና በዛ ሰዓት እንግዲህ ምሩዬ ምናለች? እግዚአብሔር ፈቀደ እግዚአብሔር ሰጠን ስትላት አላምንሽም፣ ውጭ ጠፍተሽ ለብዙ ጊዜ ውጭ ነበርሽ። ከዛ ግን በመሀል ምንም ሳትይ ወደ ቤት ተመለሽ። ከዛ ረገዝኩ አልሽ። በነገራችን ላይ ምንም ሳትናገር ምሩ ወደ ቤት የተመለሰችው ቤት ናሆም ልታዋራው ስትመጣ በር ላይ ሆና ያቺ ፍቅረኛ መስላ የውሸቷን ማለት ነው እሱ ቤት ተቀምጣ የነበረች ሴት ምን ስታወራ እንደነበረ ስለሰማች ነው ምንም ሳትናገር ወደ ቤቷ የተመለሰችው። እና ይህንን ይዛ የናሆም እናት ምን ብትላት ጥሩ ነው? ከሌላ ነው እንጂ ከልጅ አይደለም። ስለዚህ ለዚህ ነገር መልስ አዘጋጂ፣ ልጄ ልጅ መውለድ አይችልም እያለቻት ነው። ምሩ ደግሞ እግዚአብሔር ይሰጣል አለች። አዎ እግዚአብሔር ይሰጣል፣ ነገር ግን ለሴትዋ ተገጣጠመላት። አንደኛ የልጇ ልጅ አይወልድም ተብሎ በሕክምና፣ በነገራችን ላይ ሳይንስ አይደለም የሰው ልጅ የፈጠረው። ሰው በሳይንስ የሚያምን ሰው ትንሽ ግራ ያጋባኛል። እንግዲህ ምሩ ድሮ ትሞታለች የተባለች ልጅ፣ የሞት ቀጠሮ የነበራት ልጅ ይኸው እግዚአብሔር ይመስገን አሁን ጭራሽ የልጅና ልትሆን ነውና የናሆም እናት ግን በጣም መርዝ ናት። የምሬ ነው የምላችሁ። ደስታችሁ ላይ የሆነ እንትን ውሃ ሲከልሱበት፣ ውሃ አይደለም እሳት ሲከልሱበት እንደዚህ አይነት የሚያስጠላ ነገር ተናግረውና እንግዲህ ምሩዬ ፈጣሪ ይርዳሽ። እንደውም ስበበኛ ነሽ እንኳን እንደዚህ ተናግረውሽ እንደ የፈለገ እንኳ ቢሆን ብትረጋጋ ጥሩ ነበረ። ነገር ግን የእሷን ልቧን ሰብራት ነው የሄደችው። ልጄ ልጅ መውለድ አይችልም፣ ውጭ ቆይተሽ ድንገት መጥተሽ ዝም ብለሽ የገባሽው ውጭ የሆነ ነገር አድርገሽ ነው የምትላት እንግዲህ። እና አማቶች ግን ተው ተው፣ አማቶች ግን ተው። መጀመሪያ እኮ በጣም ተወዳት ነበረ። ምን ተገኘና ነው አሁን ላይ እንደዚህ የምትላት? በጣም ያሳዝናል። ብቻ ይህን ነገር ግን ለናሆም መንገር አለባት። ለናሆም ካልነገረችው እራሷ ላይ ችግር ያመጣባታል። ከእሱ ጋር አውርታ ብትፈታው መልካም ነው ላለሁኝ ምሩዬ ማለት ነው። የናሆም አባት ግን ደስታውን እኔ እንደዚህ ሰው ሲደሰት እውነት እንደዚህ እኮ ነው የሚደሰቱት። ልጅ ተረገዘ ሲባል አያቶች ነበሩ ስፍስፍ የሚሉት። የናሆም እናት ግን ያደረገችው ነገር ተስፋ የሚያስቆርጥ ነው። ምሩ ግን ጠንካራ መሆን አለብሽ በዚህ ጉዳይ ማለት እፈልጋለሁ። ኪራም ደግሞ የማትረሳውን ውዷን እንቋዋን ጽናትን ለማስታወስ ሞክር። ያለዛ ግን commentator ኦች እንዳሉት ወይ በአጠና ወይ በመጥበሻ መሀል አናትህን ነው የምንለው። የኔ ቤተሰቦች በቀጣይ እንግዲህ ምን ሊፈጠር ይችላል? ምሩ ለናሆም ትነግረው ይሆን እናቷ ያለችውን ወይስ በውስጧ ትይዘው ይሆን? አብረን የምናይ ይሆናል። እስከዛው ግን መልካም ጊዜ። Bye bye።